ሰላም ሰላም፣ እንደምናላችሁ ውድ Industrial Machine and Drive Tube ተከታታዮች፣ አዳነ ተስፋዬ ነኝ። በቅድሚያ ከብዙ ጊዜ በኋላ ተመልሼ በመምጣቴ በጣም ይቅርታ ጠይቃለሁ። በስራ መደራረብ ምክንያት ስለሆነ ነው እና ሁላችሁንም ይቅርታ ጠይቃለሁ። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት አንድን PLC ፕሮግራም ለማድረግ በቅድሚያ simulate ማድረግ ይኖርብናል። ኮምፒውተራችን ላይ ሶፍትዌሩን ተጠቅመን በቅድሚያ ምን ማድረግ ይኖርብናል? Simulation መስራት ይኖርብናል ማለት ነው። ከዛ simulation ከሰራን በኋላ ነው በቀጥታ በኬብል አገናኝተን የምንጭነው ማለት ነው። ስለዚህ በቀጥታ ወደ simulation ትምህርቱ እናልፋለን። በቅድሚያ እዚህ ጋር እንደምትመለከቱት እኔ የምጠቀመው ሶፍትዌር Logosoft Comfort V8 የሚለውን ነው። በቅድሚያ እዚህ ሶፍትዌር ላይ ስንገባ እንደዚህ አይነት ነፃ የሆነ የመስሪያ ቦታ እናገኛለን። እዚህ ጋር የምትመለከቱት መስመር መስመር ያለው እዚህ መስመር ውስጥ ምንድነው የምናደርገው ማለት ነው? Circuit ኣችንን እናስቀምጣለን ማለት ነው። እዚህ circuit ኣችንን ስናስቀምጥ እዚህ ጋር የምትመለከቱት ጥቁር line ያው የ power ምልክት ነው ወይም ደግሞ line ሲሆን ከዚህ line ወስደን ነው circuit ኣችን በእንደዚህ አይነት መልኩ ወደ horizontal እናስቀምጣለን ማለት ነው። Ladder diagram ምን ጊዜም ወደ ጎን ነው የምናስቀምጠው circuit ኣችን። SIMATIC ሲሆን ሁላችሁም እንደምታውቁት ከላይ ወደ ታች ነው circuit ኣችን የምንሰራው። እዚህኛው ladder ላይ ሲሆን ደግሞ ወደ ጎን ይሆናል ማለት ነው፣ ከግራ ወደ ቀኝ። ስለዚህ contact ኦቹን እዚህ ጋር አምጥተን ነው የምናስቀምጠው ማለት ነው። ስለዚህ circuit ኣችንን ለመስራት በቅድሚያ እዚች ጋር ፋይል የምትለዋን አንዴ click አድርገን new የምትለዋን እንመርጣለን ማለት ነው። እዚህ new ላይ ሶስት አይነት diagram ኦች ያሳየናል። ማለት circuit ኣችንን የምንሰራው በምን አይነት diagram ነው? በ functional block diagram ነው፣ በ ladder diagram ነው ወይስ በ UDF ነው የሚሉ ሶስት ኦፕሽኖች ይሰጠናል። Normally እኛ ለመማማር ቀላሉ መንገድ ladder diagram ቢሆን ነው የተሻለ የሚሆነው፣ ቀላሉም እሱ ስለሆነ፣ ስለዚህ ladder diagram የሚለውን option click እናደርገዋለን ማለት ነው። ከዚህ በኋላ እዚህ ጋር እንደምትመለከቱት የተለያዩ አይነት push button ኦች፣ contact point ኦች፣ relay coil ኦች፣ timer ኦች ወዘተ የመሳሰሉ ነገሮች እዚህ ጋር በዝርዝር ያስቀምጥልናል ማለት ነው። ስለዚህ contact ኦቹን እየመረጥን ምንድነው የምናደርገው? እኛ የምንፈልገውን circuit እዚህ ጋር በቅድሚያ እንሰራለን ማለት ነው። ስለዚህ ለምሳሌ እኔ አሁን make contact የሚለውን normally open ይሄንን እሱ ሳይሆን normally ይሄ close ኡን እመርጣለሁ። ይሄንን close ወስጄ እዚህ ጋር ምን አደርጋለሁ? Input one ብዬ እሰይመዋለሁ። ይሄ ማለት stop button ይሆናል ማለት ነው። ከዛ make contact የሚለው ላይ እንደገና መጥቼ እዚህ ጋር ደግሞ normally open ለ start button የምጠቀምበት ነው። ይሄኛውን ደግሞ input two ብዬ እሰይመዋለሁ ማለት ነው። ይሄኛው ለ start button ወይም ደግሞ circuit ኤን ለማብራት የምጠቀምበት ነው የሚሆነው። ከዛ በመቀጠል እዚህ ጋር relay coil የሚል አለ። ይህንን relay coil click ሳደርገው ይሄ ደግሞ Q1 ብሎ ራሱ ሰይሞልኛል። ስለዚህ ይሄ ደግሞ relay coil ይሆናል ማለት ነው። እዚህ ጋር ምን ይቀረኛል? Self holding ይቀረኛል። Self hold ኡ ደግሞ make contact የሚለውን መጥቼ እዚህ ጋር አንዴ እዚህ ጋር ወስጄ click አድርገዋለሁ። ነገር ግን ይሄ make contact እንደ ሌሎቹ I1 ብሎ ነው የጻፈልኝ። ስለዚህ እኔ የምፈልገው ደግሞ የ contactor coil ኡ Q1 እንዲሆን ነው የምፈልገው። እዚህ ጋር እንደምትመለከቱት I1 ያለው። ስለዚህ እቺን ወደ Q1 ለመቀየር ምን አደርጋለሁ? እዚህ block name የሚለው ላይ Q ብዬ ስጽፍ ራሱ Q1 relay coil የሚል ጽሁፍ ያመጣልኛል። ስለዚህ እቺን አንዴ click አድርጋታለሁ። እንደምትመለከቱት Q1 ብሎ ጽፎልኛል ማለት ነው። ከዚህ በኋላ ምንድነው የማደርገው? Button ኦቹን መስመሩን አገናኘዋለሁ ማለት ነው። ከ line ኡ ጋር ማገናኘት ይሆናል ስራችን። እንደዚህ አድርገን line ኡን እናገናኘዋለን። Q1 ን እንደዚህ አድርገን ማገናኘት፣ ይሄ self hold ኡ ነው። እንደምትመለከቱት አሁን አንድ direct on line normally ሰራሁኝ ማለት ነው። ይሄ stop button ኤ ነው። ይሄ start button ኤ ነው። ይሄኛው contactor coil ነው። የ contactor coil ኡ normally open ደግሞ በተለምዶ 13 14 እያልን የምንጠራው Q1 እዚህ ጋር አለ። በቀጥታ መጥቼ የምናደርጋለሁ simulation የምትላለች እዚች ጋር። እችን simulation የምትለዋን ስነካት power ኡ እንደምትመለከቱት እስከዚህ ድረስ በቀይ አምጥቶልኛል። ነገር ግን ወደ ይሄንን ቀይ አላደረገውም፣ ሰማያዊ ነው ያለው። ይሄ ቀይ የሚሆነው ምን ሲሆን ነው? እዚህ ጋር ሳበራለት ነው። ስለዚህ ለምሳሌ ይሄኛው I2 ነው። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ነገር እዚህ ጋር ያሉት button ኦች I1 እና I2፣ እዚህ ጋር ያሉት button ኦች push button ነው መሆን ያለባቸው። እዚህ ጋር ግን እንደ selector switch normal switch ነው የሆነው፣ ማለት አይመለስም። እንደምትመለከቱት እዚህ ጋር አሁን ከበራሁት ይሄኛው already energized ሆኗል፣ coil ኡ energized ሆኗል። ነገር ግን አይመለስም። ልክ እንደ push button ወደ ቦታው መመለስ ነበረበት። Normal switch ነው የተጠቀምኩት። ስለዚህ ይሄንን ለመመለስ ወደ push button ለማድረግ ምን አደርጋለሁ ማለት ነው? እዚህ ጋር address ማድረግ አለብኝ። Normally close ኡን ለምሳሌ block property የሚል አለ። እዚህ ጋር አንዴ click ሳደርገው እዚች ጋር simulation የምትለዋን አንዴ click አድርገን ምን እናደርጋለን? Push button እዚህ ጋር momentary push button make የምትለዋን እንመርጣታለን ማለት ነው። እችኛዋንም push button momentary push button የምትለዋን እንደዚህ እንመርጠዋለን። ከዚህ በኋላ simulation የሚለውን ድጋሚ ስነካ እዚህ ጋር I1 እና I2 መጥቶልናል። ስለዚህ normally I2 ን press አደርገው እንደምትመለከቱት ይሄ energized ሆኗል። Coil ኡ በቀይ መስመር እንደምትመለከቱት ቀይ መስመር ሰርቶልኛል። በማን አጠፋዋለሁ ማለት ነው? በ I1 አድርጌ ነው ማጠፋው። እቺን I1 መጥቼ click ሳረጋት ይጠፋል። እዚህ ጋር በማበራበት ሰዓት እቺ Q1 indicator ነች፣ እንደምትመለከቷት light አለች እዚህ ጋር። ስለዚህ energized እንደሆነች ነው የምትነግረን እቺ Q1። ስለዚህ አሁን circuit ኡ energized ሆኗል። በ I1 ደግሞ ምን አደርጋለሁ ማለት ነው? አጠፋለሁ። በ I2 አበራለሁ፣ በ I1 አጠፋለሁ። በዚህ load ላይ በ Q1 ጊዜ የፈለጋችሁትን load መጠቀም ትችላላችሁ። ይሄ ማለት relay coil ነው ሊሆን የሚችለው። Relay coil 12 ወይም ደግሞ 14 ቮልት DC ሊሆን ይችላል። እዛ PLC ው ላይ ባለው output ነው የሚወሰነው። ስለዚህ ከዛ በኋላ ወደ ሌሎች contactor ኦች በአምፔሩ መሰረት እየቀያየርን ትልልቅ load ኦችን እስከ ማንቀሳቀስ ድረስ መድረስ እንችላለን ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የ simulation programming ይህንን ይመስላል። በቀጣይ ደግሞ የሰራነውን simulation እንዴት አድርገን ወደ PLC ያችን እንደምንጭነው በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። እንደተለመደው ይሄንን channel subscribe ማድረግ እንዳትረሱ፣ ወደ ሌሎችም notified እንድትሆኑ የደወል ምልክቷንም መንካት እንዳትረሱ። አመሰግናለሁ።